ቴክኖሎጂ የገዢነት ፍላጎት ውጤት ነው። ከኔ ጋር ናችሁ? ልብስ በራሱ የምን ፍላጎት ውጤት ነው? ራቁት መሆን አልፈልግም። ምንም ነገር በምድር ላይ አሁን የሚፈጠሩ ነገሮች ሁሉ መንፈሳዊ ዓይናችን ከተከፈተ ሰው ገዢ ለመሆን ምን የሚለው ነው? የሚጥረው ጥረት ነው። ይኸውላችሁ ሰው በወደቀ ማንነቱ ይህን ያህል የገዢነት advancement ውስጥ ከገባ ባይወድቅ ምን ይሆን ነበር? አብራችሁ ናችሁ? አሁን እግዚአብሔር ሁል ጊዜ ስለ ሰው የሚያስበው ሰው እኮ እንዲህ የሚንከራተተው ገዢ ለመሆን ነው። ገዢነትን ግን እግዚአብሔር በመንፈስ ዓለም በሚኖር የመንፈስ ቅዱስ ሕልውና ነበር ለሰው የሰጠው። Hello፣ አብራችሁ ናችሁ? ገዢነትን ሰው እንዲያገኝ የተፈለገው በማን ነበር? ከመንፈስ ቅዱስ ጋር ባለ ህብረት። ለምን እንደሆነ ላሳያችሁ። ኢየሱስን ተመልከቱት። ከኔ ጋር ናችሁ? ኢየሱስ ክርስቶስ በምድር ላይ ሲመጣ የመጀመሪያው አዳም የነበረውን ገዢነት አሳይቶናል። Hello፣ አንድ ክፍል ላሳያችሁ፣ ምክንያቱም አንዳንዶቻችሁ መጽሐፍ ቅዱስን ስታነቡ በዚሁ ትምህርት ይሆናችኋል። ታስታውሳላችሁ ጴጥሮስ እና ጓደኞቹ የመጀመሪያ ከኢየሱስ ጋር የተዋወቁበት ጊዜ ላይ አሳ ሊያጠምዱ ሌሊቱን ሁሉ ሞክረው አጡና፣ አረ ከዛ መረባቸው ምን እያሉ ያው እያጠቡ mend እያደረጉ ማለት እንደገና እየጠቀለሉ እየሰሩ እያዘጋጁ እያለ ኢየሱስ መጣ እና ከዛ በኋላ ኢየሱስ ትምህርት አስተማረና ትምህርቱን ሲጨርስ እንዲህ አላቸው፣ ሂዱና በዚህ በኩል አሳው መረቡን ጣሉት አላቸው። እና ይሄንን ሲላቸው ጴጥሮስ ተናገረ እንደዚህ አለ፣ በፍጹም ሌሊቱን ሙሉ አላገኘንም አይደል? አያችሁ፣ የወደቀ ሰውዬ በድካም ነው የሚገዛው። አብራችሁ ናችሁ። ደክሞ ነው ገዢነቱን የሚያረጋግጠው። ኢየሱስ መጣና በዚህ በኩል ጣሉት ሲል ሌሊት ሙሉ አንታዘዝም ያሉ ፍጥረቶች ተሰብስበው መጡ ይላል። በቁጥርም ትልልቅ አሳዎች ስንት ናቸው? እነሱን ሁሉ ተሰብስበው መጡ አይደለም የሚል እና ሲያዩት what manner of man፣ ምን አይነት ሰው በመካከላችን መጣ? ገዢ በማ ሲባል በፍጥረት ገዢ በመንፈስ ቅዱስ። ስለዚህ ኢየሱስ ሲመጣ ያሳያቸው በፍጥረት ላይ ገዢ ሁኑ ብሏቸው የነበረው የአባቴ ምርቃት ይሄ ነበር ነው። Anyways አሁን አንድ ነገር ውስጥ ላሳያችሁ። ስለዚህ አሁን ሰው በሁለንተናው እንዲህ አይነት process ውስጥ ሆኖ ከሆነ የወደቀው፣ ስለዚህ ለሰው እግዚአብሔር ፕሮግራም ማውጣት አለበት። ስንታዊ መዳን እንዲያገኝ፣ ሶስትዮሽ ሁለንተናዊ መዳን እንዲያገኝ። ስለዚህ እግዚአብሔር መጀመሪያ ሰውን ሲፈጥር መንፈሱን እንደፈጠረ ልክ እንደዚሁ ደግሞ በመዳን ፕሮግራምም ሰውን መጀመሪያ ማዳን ያለበት ምኑ ነው? መንፈሱን ነው። ስለዚህ ወንጌል ሲሰበክ ሰው ዳግም የሚወለደው በምኑ ነው? በመንፈሱ ነው። ከዛ በኋላ ደግሞ ሰው ሁል ጊዜ መዳኑን እንዲፈጽም በሁለተኛ ማንነቱ ላይ ነፍሱ ስለሆነች ራቁትነቱን ያወቀችው፣ ክፋትን ያወቀችው፣ ለሷም እግዚአብሔር ፕሮግራም አወጣ። ከኔ ጋር ናችሁ? የነፍሳችሁን መዳን እየተቀበላችሁና እየፈጸማችሁ ማደግና መኖር የምትችሉበትን የቃሉን ወተት አይደለ ተመገቡ። ቃሉን ምን በሉ ተመገቡ። እንደገና ሮሜ መጽሐፍ ምዕራፍ 12 ላይ እንደዚህ ይላል መጽሐፍ ቅዱስ፣ እንግዲህ ወንድሞቼ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ ይሄም ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹም የሚሆነውን ፈቃዱን ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለዚህ አሁን እዚህ ጋር የሰውን ሁለትዮሽ እንዴት ባለ ሁኔታ እግዚአብሔር እንደሚያድን ይናገራል። በአእምሯችሁ መታደስ ምን በሉ። ስለዚህ የእግዚአብሔርን ቃል እውቀት በማግኘት የእግዚአብሔርን ቃል እውቀት በመቀበል ምናችን ትድናለች? ነፍሳችን ትድናለች፣ ወይም አእምሯችን፣ ስሜታችን፣ ፈቃዳችን ማለት ነው። ከዛ ለሰውነታችንስ እግዚአብሔር ምንድነው ያለ ፕሮግራም ሲባል ሰውነታችን በፕሮግራም በይቆይ በይቆይ ፕሮግራም ማለት ነው፣ በይጠበቅ ፕሮግራም ውስጥ ገባና የተፈቀደለትን ጊዜ እስኪጨርስ ድረስ በፈውስ፣ በቅድስና፣ በሰላም እንዲኖር፣ በጤንነት እንዲኖር፣ ጊዜው ሲደርስ ደግሞ የማይበሰብስ አካል እንዲለብስ ለሰውነታችን ፕሮግራም አወጣ።
ስለዚህ የሰው ሁለንተና በእግዚአብሔር ዘንድ እቅድ ተይዞለታል። መንፈሱ በዳግም ልደት ጊዜ ጻድቅ እንዲሆን፣ ነፍሱ በቃለ እውቀት በሚገኝ መዳን ወደ እግዚአብሔር ልጅ መልክ እንድትቀየር፣ ስጋው ደግሞ በማይበሰብስ አካል በሙታን ትንሣኤ ሕያው ሆኖ እንዲሰራ፣ መጨረሻ ምን አይነት ማንነት ይኖረዋል ሲባል መንፈሱም ነፍሱም ስጋውም perfect የሆነ የበኩሩን ልጅ ኢየሱስን የሚመስል አካል ውስጥ የሚኖር ሰው ይሆናል። ያን ጊዜ ምን አይነት ነገር ይፈጸማል ካላችሁኝ ዘፍጥረት መጽሐፍ ምዕራፍ 1 ላይ የተባለው ገዢነት በሙሉ ይገለጣል። የት ሲባል በሺህ ዓመት ንግስ ጊዜ በምድር ላይ አብረውት ይነግሳሉ። ከኔ ጋር ናቸው። ለዚህ ነው መጽሐፍ ቅዱስ ታርደሃልና ከነገድና ከቋንቋ ከወገን ከሕዝብም ሰዎችን ለአምላካችን ካህናትና መንግስታት እንዲሆኑ አድርገህ ዋጃሃቸው አይደለም የሚለው? ዋጃሃቸው ምኖችን? ሰዎችን። በምንህ? በደምህ። ምን አድርገህ? ታርደህ። ለምን ሲባል አብረውት በምድር ላይ እንዲነግሱ። እንዴት አይነት ንግስና ሲባል በማይበሰብስ አካል። ከኔ ጋር ናቸው። ስለዚህ አሁን ገዢነታችንና ንግስናችን ሙሉ ለሙሉ የሚገለጠው መቼ ነው ስትሉኝ ኢየሱስ ክርስቶስ በክብር በደመናት በመለከት ድምፅ ከመላእክቶች ጋርና ከቅዱሳን ጋር ሲመጣ፣ ሙታን የማይበሰብሱ ሆነው ሲነሱ፣ እኛም በሕይወት ያለነው በቅጽበት ዓይን ተቀይረን ኢየሱስን ለመቀበል በአየር ስንሄድ፣ ከዛ በምድር ላይ መተን ምን ስንል ስንገዛ፣ ያኔ ግዙ የተባለው ምን ይባላል? ይፈጸማል ሙሉ ለሙሉ። አሁን ታዲያ እንዴት ነው ገዢነታችን የሚፈጸመው ሲባል በአንድ ሶስተኛው ማንነታችን። Hello፣ አንድ ሶስተኛ ማንነታችን perfect የሆነ የገዢነት ስልጣን ተሰጥቶታል። ምናችን? መንፈሳችን። ነፍሳችንስ እንዴት ነው ገዢ የምትሆነው ሲባል በአእምሮ እውቀት በታደስን ቁጥር ገዢነታችን እየጨመረ ይሄዳል። ከዛ በኋላ perfect ገዢ ሆነን መቼ እንገለጣለን ሲባል ክርስቶስ በመምጣቱ። አብራችሁ ናችሁ? Hello፣ ከኔ ጋር ናችሁ? እሺ፣ አንድ ሌላ ነገር ልጨምርላችሁ፣ ምክንያቱም ሰፊ ትምህርት ስለሆነ በአንዴ መጨረስ አልችልም። ሮጥኩባችሁ። ምክንያቱም ሄዳችሁም ስትናገሩ እሱ እንዲህ ነው ያስተማረው አታጣሙበት ትምህርቱን ብላችሁ እንድትነግሩልኝ። ጥንቅቅ ያለ ትምህርት ነው የማስተምረው። እኔ ለማጣመም እንዳትችሉ አድርጌ ነው እየሰራሁት ያለሁት። ስለዚህ ስሙኝ በደንብ አድርጋችሁ። አሁን የዳነው ማንነታችን perfect የሆነው ምናችን ነው? መንፈሳችን በዳግም ልደት ጻድቅ ሆኗል። መሻሻል አያስፈልገውም። የእግዚአብሔር መልክን ተቀብሏል። ክርስቶስ ገብቶበታል። ሕያው ሆኗል። ክብር ለእግዚአብሔር ይሁን። ነፍሳችንስ ምንድን ነው ሲባል በቃል እውቀት እንደዚህ ባለ ኮንፈረንስ ላይ በምንማረው ትምህርት ወደ መታደስ እየገባች ከዛ በኋላ ገዢነቷን ታስመልሳለች። ክፉ እውቀት አይገዛኝም ትላለች። ኃጢአት አይገዛኝም ትላለች። Impulse አይገዛኝም፣ ስሜታዊነት አይገዛኝም፣ ጭንቀት አይገዛኝም፣ ፍርሃት አይገዛኝም፣ ድንጋጤ አይገዛኝም። እንዲህ እያለች ምን እየሆነች ትሄዳለች? እያደገች ገዢ እየሆነች ትሄዳለች። አካላችን ሲባል በተደረገልን መለኮታዊ የክርስቶስ ፍጹም ስራ ኢኮኖሚ ውስጥ ሆኜ እንዳልታመም የእግዚአብሔርን መለኮታዊ ጤንነት እጠቀማለሁ። ብታመም እፈወሳለሁ። በመገረፉ ቁስል ተፈውሻለሁ። ስለዚህ አካሌን ከኃጢአት መጠበቅ እችላለሁ፣ ከምድር እርኩሰት መጠበቅ እችላለሁ ብሎ ሰውነታችን ደግሞ በእግዚአብሔር ሙሉ በሆነው የመስቀል ስራ ላይ ተደግፎ በጤንነት ይኖራል። እስከ መቼ ሲባል ከዚህ አካል ወጥተን ወደ እግዚአብሔር እስክንሄድ። Hello፣ አግኝታችሁኛል? ብዙዎቻችሁ አሁን ይኸውላችሁ ስለ ሞት ያላችሁን ትርጉም ባለፈውም ያለውን ነግሬያችኋለሁ ኮንፈረንስ ላይ፣ አሁንም እነግራችኋለሁ። እኔና እናንተ ሞቱ አንባልም፣ ወጥተው ሄዱ ነው የምንባለው። አልገባችሁ? አማኝ ሞተ አይባልም። አማኝ ወጥቶ የት? ወደ original ቤቱ። ድንኳን የሆነው ይሄ ሰውነታችን ቢጠፋ እንኳን በእጅ ያልተሰራ ከእግዚአብሔር ዘንድ የሆነ አዲስ ህንፃ እንዳለን እናውቃለን። ስለዚህ ከብዶን አሁን በዚህ ሰውነት ውስጥ ሆነን እንቃትታለን። ምን እንደሚከብድ ሲባል ያኛው ቤቴ ይምጣልኛል። የቱ ቤት ሲባል መበስበስ የሌለበት። Hello። ስለዚህ የማይበሰብሰውንስ አካል ስንለብስ ምን እንሆናለን ሲባል በምድር ላይ እነግሳለን። ጥያቄ አንድ ሰው መጠየቅ መቻል አለበት። እኔ ሳስተምር መቼም ዝም ብሎ yes yes የሚል ሰው ልክ አይደለም። ጥያቄ። ስለዚህ አሁን እኔ ትምህርቴን ለመግዛት ነው ክርስቶስ የመጣው፣ ገዢዎች ነን ስል ምን እያልኩኝ ነው? በደንብ ተጠንቅቀን እንስማ። ገዢነታችን መንፈሳዊ በሆኑ አካላት ላይ ነው።
ለምን ሲባል የዳነው ማንነታችን ምናችን ነው? መንፈሳዊ። በኋላ ግን ክርስቶስ በመምጣቱ የማይበሰብስ አካል ለብሰን በማይበሰብስ አካል ውስጥ ነው ገዢነታችን ምንድነው ሲባል መንግስታትን፣ ምድርን፣ ሀገራቶችን፣ አሜሪካንን፣ አህጉርን የምትሉትን ሁሉ በክርስቶስ የሺህ ዓመት ንግስ ጊዜ አብረነው ምን እንላለን? እንገዛለን። ያን ጊዜ በፍጥረት ላይ ሁሉ ገዢ ሆነን እንገለጣለን። ለምን ሲባል በሶስትዮሽ ማንነታችን perfect ተደርገናል። ብንገዛ abuse አናደርግም፣ misuse ም አናደርግም፣ ሙስናም አይመለከተን። ያን ጊዜ የጽድቅ ገዢዎች ነን። ለምን ሲባል በሁለንተናችን perfect ተደርገናል። እስከዛ ግን በፕሮግራም ላይ ያለን ሰዎች ነን። ስለዚህ አሁን አንድ የሆነ ትርጉም ሊኖረን ይገባል። እኛ የዳነው ማንነታችን perfect የዳነው ማንነታችን ምናችን ነው? መንፈሳችን ነው። በ process እውቀት በማግኘት የሚድነው ማንነታችን ነፍሳችን ነው። በቀጠሮ ደግሞ ተይዞለት የማይበሰብስ አካል የተቀመጠው ማንነታችን ሰውነታችን ነው። ስለዚህ ይሄንን ፕሮግራም ይዘን ነው የእግዚአብሔርን እቅድ የምናስተናግደው። አብራችሁ ናችሁ? ከኔ ጋር ናችሁ? Okay። ትንሽ በጣም እንትኑ ከፍ አለባችሁ። አይከብድም። የምችለውን እንግዲህ አውርጀዋል። እሺ፣ አሁን ይሄንን ካደረግኩኝ ወደ አንድ ነገር እንድመጣ ፈልጋለሁ። መንፈስ ቅዱስ ወደ ሰው ህይወት ሲመጣ በምን ፕሮግራም ነው እንግዲህ የሚመጣው? የሰላምም አምላክ እቅዱ ይሄ ከሆነ፣ ኢየሱስ ክርስቶስም የሰራው ስራ ለሁለንተናችን ከሆነ፣ መንፈስ ቅዱስም የፕሮግራም ለውጥ ያደርጋል ወይ? አያደርግም። ስለማያደርግ መንፈስ ቅዱስም ከኛ ጋር መጥቶ ህብረት የሚያደርገው በዚህ መልክ ነው። እስቲ ሁላችሁም አንድ ክፍል ላይ ሂዱልኝና ከኋላ ወደፊት ላምጣችሁ። ሮሜ መጽሐፍ ምዕራፍ 8 ላይ ደረስን። እሺ ቁጥር 10ን እስቲ አንብቡት። ከዛ ጀምረን አንብቡ። 1 2 3። ክርስቶስ በእናንተ ውስጥ ቢሆን እሺ ቆይ፣ ክርስቶስ በማን ቢሆን ሰውነታችሁ መንፈሳችሁ ግን አሁን ተመልከቱ፣ በጣም እንድትሰሙ ፈልጋለሁ። ክርስቶስ በማ ቢሆን በእናንተ ቢሆን አለ ሰውነታችሁ በኃጢአት ምክንያት ምንድነው? ምንድነው? ምን ማለት ነው? አፈርነቱ አልተነሳለትም። በቀጠሮ የተያዘ መዳን ነው ያለው። ምናችን ከሞን ሰውነታችን በኃጢአት ምክንያት ምንድነው? ምን ማለቱ ነው? በቀጠሮ የተያዘ መዳን ነው ያለው። ለምናችን? ለሰውነታችን። መንፈሳችንስ በመጽደቁ ምክንያት ምንድነው? ሕያው ነው። ስለዚህ እስቲ የኛ መንፈስ ምንድነው? አሁን ሕያው ነው። በምን ምክንያት? በመጽደቁ ምክንያት፣ በሰራው ስራ። ስለዚህ ሮሜ መጽሐፍ ምዕራፍ 4 ላይ ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅ ከሙታን የተነሳውን። እሺ አንድ ጥያቄ ልጠይቃችሁ። የኔና የእናንተ ጽድቅ የተያያዘው ከክርስቶስ ትንሣኤ ጋር ነው። እስቲ ኢየሱስ እንደተነሳ የሚያምን አልተነሳም ብላችሁስ? ተነስቷል? ተነስቷል? ሞቷል? እርግጠኛ ናችሁ? እርግጠኛ ናችሁ? እሺ የሞተው ለምንድን ነው? ለኃጢአታችን። እሺ የተነሳው ለምንድን ነው? እሺ ጥያቄ። ስለዚህ ስለሞተ ኃጢአታችን ሁሉ ይቅር ተብሏል። ስለተነሳ ጸድቀናል። ስለዚህ እኔ አሁን ጻድቅ ነኝ። በሌላ አነጋገር ኢየሱስ ምን ብሏል? ተነስቷል። እንዴ ኢየሱስ ተነስቷል። አሜን። ኧረ ፈሩ። ኢየሱስ ተነስቷል። ኢየሱስ ተነስቷል። እኔ ጻድቅ ነኝ። አያችሁ፣ ኢየሱስ ተነስቷልና እኔ ጻድቅ ነኝ እኩል ነው። ለምን መሰላችሁ? እኔን የጸደቅኩት ምን ስለሆነ ነው? ኢየሱስ ስለተነሳ። ስለዚህ አንተ ጻድቅ አይደለም የሚል ትምህርት ሁሉ የገሃነም ሚስጥር የሚገለጥበት ትምህርት ነው። እኛ ጻድቅ ነን ምን ስላመንን? ኢየሱስ እንደተነሳ። ኢየሱስ ከተነሳ ምን ሆነናል? ጸድቀናል። እግዚአብሔር እንደዚህ ያለ ሮሜ መጽሐፍ ምዕራፍ 10 ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው ብታምን ትድናለህ። ከዛ እንደዚህ ይላል፣ ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል። ምን አምኖ ሲባል ኢየሱስ ከሙታን ተነስቷል የሚል ጸድቋል። ስለዚህ ይኸውላችሁ የኛ ጽድቅ የተያያዘው ከመነሳቱ ጋር ነው።
ምንም አይነት ኩነኔ አትቀበሉ። ኢየሱስ እንደተነሳ ካመናችሁ እርሱ ማለት ጸድቃችኋል። ያጸደቀን ኢየሱስ መነሳቱ ነው። ኢየሱስ ደግሞ አሁን ተመልሶ አፈር ውስጥ አይገባም። በማይበሰብስ አካል በአባቱ ቀኝ ተቀምጧል። ይሄን የሚያምኑ ሁሉ ምን ብለዋል? ጸድቀዋል። ስለዚህ መንፈሳችሁ በመጽደቁ ምክንያት ምንድን ነው? ሕያው ነው። ስጋችሁ ግን በቀጠሮ ሊድን የታሰበ ስለሆነ ከኃጢአት የተነሳ ምንድን ነው? ሙት ነው። Okay፣ ቀጥላችሁ አንብቡት። ምን ይላል? ነገር ግን ኢየሱስን ከሙታን ያስነሳው ያ መንፈስ ማን ነው? ያ መንፈስ መንፈስ ቅዱስ። ያ መንፈስ በማ ቢኖር? በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ እንኳን ሕይወትን ምን ማለት ነው? በቀጠሮም ትድናለህ ቢባል አሁን እንኳን በጤና እንዲኖር ያደርገዋል። እየሰማችሁ ነው? አዎ፣ ሙሉ መዳንን የምትቀበለው መቼ ነው? የሙታን ትንሣኤ ነው። እስከዛ ታዲያ እንዳወጣ ያውጣሃል አለውም እግዚአብሔር። ኢየሱስን ከሙታን ያወጣው የሕይወት መንፈስ መንፈስ ቅዱስ እናንተ ውስጥ ስላለ ለሚሞተው ሰውነታችሁ ጤና ይሰጠዋል። አዳዲስ የሰውነት ክፍል ይገጥምለታል። የታመመውን የበሰበሰውን ነገር እኔ እያለሁ መበስበስ አይቻልም እያለ ይፈውሰዋል። አብራችሁ ናችሁ። ስለዚህ አሁን ተመልከቱ፣ የእግዚአብሔር መንፈስ ሲመጣ target አድርጎ የሚመጣው ለመንፈሳችን ብቻ አይደለም፣ ሰውነታችንን ራሱ። ማንም ሰው በመንፈሱ ጸድቋል። አዎ፣ በእናንተ ውስጥ የሚኖረው መንፈስ ቅዱስ ሕያው አድርጓቸዋል። Yes፣ ጸድቀናል። በምናችን? በመንፈሳችን ሕያው ሆነናል። አዎ፣ ሞት የለብንም። በምናችን? በመንፈሳችን። ስጋችን ሲባል በእኛ ውስጥ ያለ መንፈስ ቅዱስ በሕይወት ያኖረዋል። ግን ደግሞ ስጋችን በዋጋ ተገዝቷል። የፈለግነውን ልናደርግበት አንችልም። የኛ አይደለም፣ የጌታ ሆኗል። አጠገባችሁ ያለውን ሰው ስጋ ያንተ አይደለም በሉት። እንደፈለክ ማድረግ አትችልም። Abuse ማድረግ አይቻልም። Misuse ማድረግ አይቻልም። መርከስ አይቻልም። አይሆንም፣ አይፈቀድም። ስጋችን የክርስቶስ ነው። ከኔ ጋር ናችሁ? ልቅ የሆነ ክርስትና ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ስንቶቻችሁ ታምናላችሁ? መጽሐፍ እኮ ይላል ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን የጌታችንን የኢየሱስ ክርስቶስን መምጣት ተስፋ እያደረግን እየተጠባበቅን በዚህ ዘመን እግዚአብሔርን በመምሰል እንድንኖር ያስተምረናል። ጸጋ ያስተምራል። ምን ያስተምራል? ቅድስና። ምን ያስተምራል? በጽድቅ መኖር። ምን ያስተምራል? እግዚአብሔርን መምሰል። ምን ያስተምራል? ዓለማዊ ምኞትን መካድ። ምን ያስተምራል? ኃጢአተኝነትን መካድ። Grace፣ ጸጋ እንዲህ ነው። ከዚህ የጎደለ ጸጋ ጸጋ አይደለም። እኛ ጸጋ አልነው እንጂ ጸጋው ልቅ አያደርግም። ጸጋው እግዚአብሔርን መምሰል ያስተምራል። ጸጋው ዓለማዊ ምኞትን ያስክዳል። ጸጋው ኃጢአተኝነትን ያስክዳል። ጸጋው ኢየሱስ ክርስቶስን በተስፋ እንድንጠባበቅ ያደርጋል። እስቲ በጸጋው የዳነ ይኸውላችሁ አንድ ነገር ልንገራችሁ። አንድ ጊዜ እኔ በጣም የምፈራበት ጊዜ ነበር፣ ይሄ ጥቅስ እስኪገባኝ ድረስ። ኢየሱስ ክርስቶስ ሲመጣ ግን ትቶኝ ቢሄድ፣ አንድ ጊዜ በተለይ ኢህአዴግ የገባ ጊዜ፣ ግንቦት 20 ነው አይደል ኢህአዴግ የገባው? ያልተወለዳችሁ ብዙ ስላላችሁ በዛ። እሺ፣ ግንቦት 20 ኢህአዴግ ሲገባ እንግዲህ አስቡ። እኔ ግንቦት 20 ኢህአዴግ ሲገባ ማትሪክ የወሰድኩበት ዓመት ነው። ምን ያህል ትልቅ እንደሆንኩ እወቁ። እና ግንቦት 20 ኢህአዴግ ሲገባ በ27 ላይ በሳምንቱ እዚህ የሆነ የመሳሪያ ማጠራቀሚያ ቦታ ፈንድቶ ነበር እና በጣም ኃይለኛ፣ እኛ ደግሞ እዛው አካባቢ ስለሆነ ሌሊት ከእንቅልፌ ስነሳ ሰፈራችን ቀይ ሆኗል። ቀይ፣ ይሄ እሳቱ የለም። ወይኔ ኢየሱስ ትተኸኝ ሄድክ አልኩ። ትተኸኝ፣ ከምሬ እኮ ነው የምላችሁ። ልክ በመስኮት ሳይ ጣራው ቀይ፣ መሬቱ ቀይ፣ ሰማዩ ቀይ። ለካ እዛ ጋር በጣም እየነደደ ስለሆነ ሁሉ ነገር ቀይ ሆኗል። ወዲያው እንዲህ ቀዘቀዘኝ፣ ሰውነቴ ቀዘቀዘኝ። ተንበርክኬ ጌታ ሆይ ትተኸኝ ሄደሃል ማለት አልተነጠቅኩም ማለት ነው፣ ቀረው ማለት ነው። የነበረው ትምህርት እንደዛ አይነት ነገር ነበረ። ከዛ መጨረሻ ላይ እኔ እሱን እያልኩ እያለ ከሳሎን ቤት አባትና እናቴ ምንድን ነው የሆነው ምንድን ነው ሲሉ ወይ እነሱም ቀርተዋል ማለት ነው። ከዛ በሩን ከፍቼ ስሄድ ሁሉም አሉ። ምንድን ነው የሆነው ምናምን ስላቸው አይ የሆነ ነገር ፈንድቶ አቤት። ከዛ አይ በቃ seriously የመጽሐፍ ቅዱስ ትምህርትን ማወቅ አለብኝ ብዬ ወሰንኩ። እንዲህ እያደናበረ የሚያስኬድ ትምህርት አንፈልግም።
ጥንቅቅ ያለ አባባል በ confidence። ከዛ ይሄንን ክፍል ሳነብ እንደዚህ ተማርኩ። እኔን ለማዳን ጸጋ ብቁ ከሆነ ኢየሱስም ሲመጣ ያለ ነቀፋ ሊያደርሰኝ ብቁ ነው። ጥረቴ ላይ አይደለም። ኢየሱስን ለመጠባበቅ በጥረት አልገባም። በጥረት እንዳልዳንኩ፣ በጥረት ሳይሆን በጸጋው እንደዳንኩኝ ይሄው ጸጋ ያስተምረኛል፣ ይደግፈኛል፣ ያቆየኛል። ኢየሱስ ሲመጣ ያለ ነቀፋ ያደርገኛል። ተረጋጉ። ጸጋው ላይ ረፉ። ጸጋው ብቁ ነው። Anyways አሁን እንድትመለከቱ ፈልጋለሁ። በመንፈሳችን ምን ተደርገናል? ሕያው ተደርገናል ከጽድቅ የተነሳ። ስጋችን ግን ምንም በቀጠሮ ትድናለህ ተብሎ ወደ ሙት ቢሆንም የእግዚአብሔር መንፈስ አሁን ምን ይሰጠዋል? ሕይወትን ይሰጠዋል። እኛ ደግሞ በሰውነታችን የማን መቅደስ ነን? በዋጋ ምን ብለናል? ማን በእኛ ውስጥ ያድራል? መንፈስ ቅዱስ። ስለዚህ የራሳችን አይደለንም። የምንፈልገውን ማድረግ አንችልም። የማን ነን? ገላትያ መጽሐፍ ምዕራፍ 2 ቁጥር 19 እና 20 እኔ በክርስቶስ ኢየሱስ ያለው ማንነት ሲገልጥ ጳውሎስ እኔ ከክርስቶስ ጋር ተሰቅያለሁና አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። የሚኖረው ኑሮ የሚኖረው ማን ነው? ክርስቶስ ነው። አሁንም በስጋ የምኖረው ኑሮ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። ምን ማለት ነው? በሌላ አነጋገር ማንም አማኝ ጌታን የተቀበለ ጊዜ የራሱ እንዳይሆን ከራሱ ተገዝቷል። የራሳችን አይደለንም። የማንን? የክርስቶስ ነን። በምናችን? በመንፈስ፣ በነፍስ፣ በስጋ በሁለንተናችን የማን ሆነናል? አብራችሁ ናቸው። ስለዚህ አሁን የእግዚአብሔር መንፈስ ለሰውነታችን ራሱ ፕሮግራም አለው። እስክንድን የማይበሰብስ አካል እስክንለብስ ምን እንሆናለን? በጤና እየተፈወስን በሰላም እንኖራለን። ክብር ለእግዚአብሔር ይሁን። አሜን። Hello፣ እየሰማችሁ ነው? ለሰውነታችሁ የእግዚአብሔር እቅድ ጤንነት ነው። እስቲ የወለዳችሁ ወላጆች እውነቴን እኮ ነው የምላችሁ፣ ከወለዳችሁት ልጆቻችሁ መካከል ጸባዩ ሲያስቸግር እስቲ ሄደን ከሆነ ቦታ ላይ የ flu ቫይረስ ፈልገን ይሄን ልጅ ጸባይ እናስይዘው ብላችሁ ታስወጉታላችሁ። የትኛው ወላጅ ነው ልጁ በበሽታ ጸባዩ እንዲስተካከል በሽታ የተባለ ጸባይ ማረሚያ ቤት የሚልክ? ማንም የለም። አባት ለልጆቹ፣ ወላጅ ለልጆቹ best ነገር ነው የሚፈልገው። እግዚአብሔር አባት እንደዚህ ያለ፣ እናንተ የምድር አባቶች ክፉዎች ሆናችሁ በባህሪያችሁ ችግር ያለባችሁን ለልጆቻችሁ መልካም ማድረግ ካወቃችሁ እንግዲህ የሰማዩ አባታችሁማ ለምርጦቹ እንዴት መልካም አያደርግ፣ እንዴት ፈጥኖ አይፈርድ፣ እንዴት መልካሙን መንፈስ አይሰጣቸው። እግዚአብሔር በሽታ አይሰጥም። ስለታመማችሁ ሰዎች ልንገራችሁ እያልኩ ያለሁት መታመማችሁ ችግር አለባችሁ እያልኩ አይደለም። ለመታመማችሁ መድኃኒት አለ፣ ስሙ ኢየሱስ ይባላል። በመገረፉ ቁስል ተፈውሰናል ተብሎ ተጽፏልና ማንም የእግዚአብሔር ልጅ መፈወስ ይችላል። በሽታ ግን በእግዚአብሔር እጅ ለልጆቹ አይሰጥም። እግዚአብሔር የበጎ ስጦታና የፍጹም በረከት ሁሉ አባት ነው፣ ምንጭ ነው። እንግዲህ በተለያየ ምክንያት ሰው ሊታመም ይችላል። ምክንያቱም በኃጢአት ምክንያት ሰውነቱ ምንድን ነው? ሙት ነው። ስለዚህ የህይወት መንፈስ ደግሞ ይመጣና አይደለም ፕሮግራሜን እስክጨርስ ድረስ እፈልግሃለሁ እዚህ ምድር ላይ ብሎ ምን ይለዋል? ይፈውሰዋል። ከኔ ጋር ናችሁ? Biological cause ሊኖር ይችላል፣ hereditary cause ሊኖር ይችላል፣ whatever። ለእግዚአብሔር ልጆች ጋር ግን ሲመጣ አዲስ ኢኮኖሚ ተፈቅዷል። Hello፣ የፈውስ ኢኮኖሚ አለ፣ የመለኮታዊ ጤንነት ኢኮኖሚ አለ። አሁን ጥያቄ፣ በሽታ በምድር ላይ የለም የለም ብለን አላስተማርንም። እሱ ውሸተኛ ተንኮለኛ ሪፖርት ነው። በሽታ በምድር አለ። መታመምና አለመታመም ግን በኪዳን ውስጥ የሚወሰን ነገር ነው። ስለዚህ በሽታ በምድርም ቢኖር እንግዲህ በሽታ ስላለ በሽታ ይሰጠኝ ብትሉ እሱ ስህተት ነው። እግዚአብሔር የበሽታ ምንጭ መሆን አይችልም። ዲያብሎስስ የምን ምንጭ ነው ሲባል የበሽታ ምንጭ ነው። በተለያየ ምክንያት በሽታ ወደ እናንተ ሊመጣ ይችላል። እግዚአብሔር ግን ሰጠኝ ብላችሁ አባቴን አትስደቡ። ነውር ነው። እግዚአብሔር በሽታ አይሰጥም። እግዚአብሔር ግን የበሽታን ፈውስ ልጁን መድኃኒት አድርጎ ሰጥቶናል። እግዚአብሔር ግን የፈውስ ምንጭ ሆኖ መጥቶልናል። እንደውም ይወላችሁ ስሙኝ፣ ብዙዎቻችሁ በጣም funny የሆነ ምስክር ላያችሁ ላይ ያለባችሁ፣ እውነት ልንገራችሁ፣ እዚህ ጋር የሆነ ጠባሳ የለባችሁም? የልምሻ ክትባት ሰባቱን አንድ ላይ፣ ሰባቱን ነፍሰ ገዳዮች አንድ ላይ እኮ ተወግታችኋል። ከዛ እድሜ ልካችሁን ላትፈሯቸው አልገባችሁ? ልጆች ሆናችሁ ተጠራችሁና ተከተባችሁ። 7 ልጅን በአጭሩ የሚገሉ፣ ስለዚህ እነሱን ተወጋችሁና ወላጆቻችሁ በደስታ በእረፍት ፖሊዮ ቢመጣ ልኩን ያውቃል። ልምሻ አይዘኝም ትላላችሁ፣ ፈንጣጣ አይዘኝም፣ የሆነ የሆነ ነገር አይዘኝም። በአንድ ክትባት life time፣ በአንድ ክትባት፣ አንድ ክትባት ተከትባችሁ ህይወታችሁን ሙሉ ከበሽታ ከተጠበቃችሁ የልጁ የክርስቶስ ኢየሱስ የኪዳን ደም እንዴት እንዴት አይሰራም ትሉኛላችሁ? ይሰራል፣ ይሰራል። ይኸውላችሁ አደነዘዙን፣ አደነዘዙን። ጥቁር አንበሳን ከጌታ በላይ እንድናምን church ውስጥ አደነዘዙን። ጌታ ፈዋሽ ነው። ጌታ በጤንነት ያኖራል። አንድ ክትባት life time በጤንነት ካኖራችሁ እመኑኝ፣ ለሚያምንና በመንፈስ ቅዱስ ምሪት ለሚኖር ሰው እግዚአብሔር ፈውስ ይሰጣል፣ ጤንነት ይሰጣል። ሚዛናችንን ጠብቀን እንሂድ። እግዚአብሔር የክፋት ምንጭ አይደለም። እንዲህ እንደዚህማ ካልከኝ ዘፍጥረት መጽሐፍ ላይ አዳምና ሔዋንን አሰልፎ አልረገማቸውም? አልረገመም። ውሸትን አልረገመም። መጽሐፍ ቅዱስ ረገማቸው አይልም። ያገኛቸውን ነው የነገራቸው። ያገኛቸውን ነው የነገራቸው። Already ስትበሉት ምን ብላችኋል? ሞታችኋል። ስለዚህ ያላወቃችሁት እንደሆነ ልንገራችሁ፣ ያገኛችሁ እንዲህ ነው። አንቺም በወለድሽ ጊዜ ጭንቅ ይሆንብሻል። እኔ አይደለሁም ጭንቁን ያመጣሁብሽ፣ አንቺው የመረጥሽው ዓለም ጭንቅ አምጥቶብሻል። አንተም ደግሞ ጥረህ ግረህ እንድትበላ ከዚህ በኋላ ምድር አብቅላ የማታውቀውን እሾህና አሜኬላ ታበቅልብሃለች። የምታውቃቸው እንስሶች እንደ ድሮ አንተን መፍራት ትተው ያስፈራሩሃል፣ ድንግጥግጥህ ይወጣል። እኔ አይደለሁም አለ እግዚአብሔር። ያገኘህን ልንገርህ፣ የበላኸው ነገር ይሄን ሁሉ አምጥቶባ። እግዚአብሔር ረጋሚ አይደለም። እግዚአብሔር የበረከት አባት ነው። አትታለሉ። እንደውም መጽሐፍ ሲናገር ወንድሞች ሆይ አትሳቱ ብሎ ነው የሚጀምረው ያዕቆብ ላይ። በጎ ስጦታና ፍጹም በረከት ሁሉ ከብርሃናት አባት ከእግዚአብሔር ዘንድ ይመጣሉ። በመዞር የሚደረግ ጥላ ከሌለው፣ ጨለማን ከማያውቅ፣ የባህሪ ለውጥ ከሌለው ከበጎ አባታችን ይወጣሉ። Never አትሳቱ። ከዚህ በኋላ አንደበታችሁን ስትጠቀሙ እግዚአብሔር እንዲያረገኝ አትበሉ። No፣ እግዚአብሔር አባት ነው። ለሁለንተናችን perfect ፕሮግራም ያወጣልን፣ perfect የሆነ ነገር ያየልን ስሙ ይባረክ። ልጁን ኢየሱስ ክርስቶስን እንዲህ ከሰጠን እንግዲያስ አለ ሁሉን እንዴት አብዝቶ አይሰጠን? ለአንድ ልጁ ሳይራራ አንድ ልጁን ለመስቀል ሞት አሳልፎ ከሰጠ እንግዲያስ አብዝቶ ሁሉን ነገር እንዲያው እንዴት አይሰጠን? Hello። ስለዚህ አሁን ይኸውላችሁ የምነግራችሁ ነገር ሁሉ ምን እያደረጋችሁ እንደሆነ ታውቃላችሁ? የአእምሮ ነፍሳችሁ እኮ እየተፈወሰች ነው። ነፍሳችሁ ከተፈወሰች ህይወታችሁ ይፈወሳል። ጤናን ታገኛላችሁ፣ ሰላም ትሆናላችሁ። ይኸውላችሁ መጽሐፍ እንደውም ሲናገር አንድ ቦታ እንደዚህ ይላል፣ በበደላችንና በኃጢአታችን ሙታን የነበርነውን በሐሳባችንም ከእግዚአብሔር ጋር ተጣልተንና ርቀን የነበርን ከእግዚአብሔርም ህይወት የራቅን አይደል የሚለው። ይኸውላችሁ እግዚአብሔር ሰው ተጣልቶ አያውቅም። ሰው ነው የተጣላው። በምኑ? በሐሳቡ። እግዚአብሔር ሰው ርቆ አያውቅም። ማን ነው የራቀው? ሰው ነው የራቀው። አትራቀኝ ብላችሁ አትዘምሩ። የመራቅ አምላክ አይደለም፣ አይርቅም። ሰው ግን በራሱ አስተሳሰብ ምን ይላል? ይርቃል። ስለዚህ በበደል በኃጢአታችን ሙታን የነበርነው በሐሳባችንም ከእርሱ ጋር ጥል የነበረው ከምሕረቱ ብዛትና ትልቅነት የተነሳ በክርስቶስ ኢየሱስ አብረን ሕይወት እንድናገኝ በደላችንን ሁሉ ይቅር ብሎ ከክርስቶስ ጋር አስነሳን። እኛ የምናውቀው አባት እንዲህ አይነት አባት ነው። በውድ ልጁ በኩል የወደደን እንደ ሐሳቡ ለዘላለም ቅዱሳን እንድንሆን የመረጠን ንጹሑ ወንጌል ይሄ ነው። ስለዚህ አሁን ትክክለኛ የሆነ መሰረት መጣል አለብን። በሁለንተናችን ማንን? መንፈስ፣ ነፍስ፣ ስጋ። በውስጠኛው ሰውነታችን ምን እንባላለን? መንፈስና ነፍስ። በውጨኛው አካላችን የውስጡ ሰውነታችን አካል፣ ሰውነት፣ ስጋ የምንለው እዚህ ድረስ ከሆነን መንፈስ ቅዱስ ሲመጣ ምናችንን የሚነካው ሲባል ከኋላ ጀምሬላችኋለሁ። ከኋላ ነው የጀመርኩላችሁ። እናንተ የማን መቅደስ ናችሁ? ምናችሁ? ስጋችሁ። ስለዚህ ስጋችንንም መንፈስ ቅዱስ ይነካዋል። Hello፣ በስጋችንም የማደር እቅድ አለው። ክብር ለእግዚአብሔር ይሁን። ቆሻሻ ብሎ አይተውም፣ በደም የተቀደሰ።
እየሰማችኝ ነው? አካላችሁ፣ ሰውነታችሁ፣ እናንተ መስታወት ላይ እያያችሁት የምትሰድቡትን ሰውነት መንፈስ ቅዱስ አይሰድበውም። ጥንቃቄ አድርጉ። መንፈስ ቅዱስ አካላችሁን ሲያየው በደም ምን የተባለ የተገዛ፣ ለእኔ ማደሪያ እንዲሆን የተደረገ። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዳችን ሰውነታችን እንዴት እንደምንይዘው መንፈስ ቅዱስን እንዴት እንደምናስተናግድ ይወስነዋል። አብራችሁ ናችሁ? ከዛ እንደገና መንፈስ ቅዱስ ሲመጣ ለነፍሳችንም ነው የሚመጣው። ከኔ ጋር ናችሁ? ለነፍሳችንም ነው የሚመጣው። ቃሉን ላከ። ቃል ወደ ማን ነው የሚላከው? ወደ ነፍሳችን ነው። መንፈስ ቅዱስ ወደ ነፍሳችንም ይመጣል። በእግዚአብሔር ቃል ከነፍሳችን ጋር ምን ይሆናል? ይገናኛል። ባለፈው ስናገር ሰምታችሁ እንደሆነ አላውቅም፣ ግን እንደዚህ ብዬ ላስቀምጥላችሁ ስለ ሁለንተና ስለሆነ አሁን የመጀመሪያው ትምህርት ላይ በጣም ማሳየት የምፈልገው በደንብ ስሙ። ብትፈልጉ በኋላ ካሴቱን ደግማችሁ እዘዙ፣ ያመለጣችሁን እንደገና revise ለማድረግ ማለት ስላልኖራችሁ ሳይሆን ኖራችሁ ያመለጣችሁ ማለት ነው። ሮሜ መጽሐፍ ምዕራፍ 12 ላይ ሂዱና ቁጥር 1 ላይ እንደዚህ የሚል ቃል ታገኛላችሁ። አሁን የመጀመሪያውን ክፍል ሰውነታችሁ ምን አድርጉልኝ? ሕያው ቅዱስ መስዋዕት አድርጋችሁ ለማ ለእግዚአብሔር ታቀርቡ ዘንድ እሺ። ስለዚህ አሁን ተመልከቱ፣ ተመልከቱ፣ በደንብ ስሙኝ። ሰውነታችሁን ምን አድርጉት ነው የተባለው? ሕያው ቅዱስ መስዋዕት ለማ መስዋዕት offering መስዋዕት worship worship worship። ሰውነታችሁን ሕያው ቅዱስ መስዋዕት። ስለዚህ ሰው በስጋው አመለከ የሚባለው እጁን ሲያነሳ አይደለም፣ ሲንበረከክም አይደለም፣ ሲቀደስ ነው። እጁንም ሲያነሳ አይኑን ሲጨፍን ሲያጨበጭብም አይደለም፣ ሲቀደስ ነው። ሰውነታችሁን ሕያው ቅዱስ ከኔ ጋር ናችሁ። ስለዚህ በስጋችሁ የምታመልኩት የሰገዳችሁ ቀን፣ የተንደባለላችሁ ቀን፣ እጃችሁን ያነሳችሁት ቀን እሱ መሸወጃም ሊሆን ይችላል። The true worship of your body is holiness. አብራችሁ ናችሁ። ከየትኛውም እርኩሰትና እድፈት ሰውነትን ከሚያሳድፍ ማንኛውም ቆሻሻ ራስን መጠበቅ በስጋችሁ ስትቀደሱ የተለያችሁ ስትሆኑ። አሁን ይኸውላችሁ ይህንን ሁሉ ስናስብ ወዲያው የሚመጣላችሁ ኃጢአት ዝርዝሮች እና እነማን እንደሆኑ አውቃችኋለሁ። እነሱ ሲደመሩ ከኔ ጋር ናችሁ። እነሱ ሲደመሩ ብያቸዋለሁ። እነሱን በጣም ብዙ ዘመን ስለተባላችሁ ጭንቅላታችሁ ሁሉ አሁን ዘሎ የሚሄደው እነሱ ጋር ነው። አግኝታችሁ no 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 እነሱ እንዳሉ ይሁኑና በስጋችሁ ሕያውና ቅዱስ መስዋዕት ምን ማለት መሰላችሁ? ሕያው ምን ሕያው ቅዱስ ምን ማለት ነው? You live the life ሕያው ናቸው ማለት ሕያው የሆነ intentional የሆነ በፈቃድ የሆነ ኢየሱስን አይታችሁታል። ስለዚህ ነገር ምሳሌ ስለሚሆነኝ ነው። እንደዚህ ይላል ዕብራውያን መጽሐፍ ላይ ሄዳችሁ ስታነቡ እንደዚህ ይላል፣ የሚቃጠልን መስዋዕትንና ቁርባንን አልወደድክም፣ ግን ምን አዘጋጀልኝ? ስጋን አዘጋጀልኝ፣ ሰውነትን አዘጋጀልኝ የማድርበትን አለና እንግዲህ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድህን አደርግ ዘንድ መጣው አይደል ያለው? ማለት ፈቃዴ ሳትሆን ምን ትሁን? ፈቃድ ይሁን ማለት ፈቃዳችንን ለእግዚአብሔር ፈቃድ አስገዝተን ወደን ሰውነታችንን በፕሮግራም በእውቀት ቅዱስ አድርገን ስንኖር እርሱ worship ይባላል። ከኔ ጋር ናችሁ? ተገደን አይደለም፣ በምናችን በፈቃዳችን አስበን በእውቀት ሰውነታችንን ቅድስና ውስጥ ስንከተው በንጽህና ስንጠብቀው ከኃጢአት ብቻ አይደለም። ይኸውላችሁ ኃጢአት መንፈሳዊ ነው። By the way ድርጊቱ ነው አይደል በስጋ የሚገለጠው እንጂ ኃጢአት መንፈሳዊ ነው። ስለዚህ ኃጢአት ከነፍስም ጋር የተያያዘ ነገር አለው። ግን አሁን እያልኩ ያለሁት በድርጊታችን ከኃጢአት ስራ ምን ብለን ተለይተን ከዛ ደግሞ ሰውነታችን የማን ማደሪያ የእግዚአብሔር ማደሪያ እንደሆነ እውቅና ሰጥተን በቅድስና በንጽህና ጠብቀን ነው። Part of your ministry ይሄንን ሰውነታችሁን በንጽህና መጠበቅ። ሻወር ነው የምለው ታውቃላችሁ አይደል? በሳሙና መታጠብ፣ ከቆሻሻ መጠበቅ። እግዚአብሔር ለምን ውሃን ፈጠረላችሁ? ለመታጠብም እኮ ነው። ስለዚህ ሰውነታችሁን በንጽህና እንዴ እውነቴን እኮ ነው የምላችሁ። ይኸውላችሁ ለሰውነታችሁ ተገቢውን እንቅልፍ ስጡት። Worship ነው።
እየሰማችሁ ነው? ቃና ቲቪ እያያችሁ ጭንቅላታችሁን አትበጥብጡ፣ ተኙ። እየሰማችሁ ነው? ቲቪያችሁን ዝጉና ስርዓት ያለው ኑሮ ኑሩ። ቁም ነገር ነው የምላችሁ። እንዲህ እንዲህ መሰል የሆኑ በሚዲያ የሚመጡባችሁ እስቲ ሚዲያ ተመልክቶ ለመንፈሳዊ እንቅስቃሴ የተነቃቃ CJ TV፣ ኤልሻዳይ፣ CCTV፣ ማንኛውም ክርስቶስን የሚጠራ ቻነል እዩ። እሱም ብታዩ ለአሁኑም ለሚመጣውም ዘመን የሚጠቅም ነገር ይሆናል። ሌላ ሌላ ነገር ማየት አቁሙ፣ ነውር ነው። ሰውነታችሁን በቅድስና ጠብቁት። አይናችሁ ምን እንደሚያይ ምረጡለት። You see። ስለዚህ ሕያውና ቅዱስ መስዋዕት፣ በሌላ አነጋገር ይኸውላችሁ ሰውነታችሁን ጥሩ እንቅልፍ ስጡት፣ ምግብ ምረጡለት። እግዚአብሔር ይፈልገዋል። እየሰማችሁ ይፈልገዋል። የፈለጋችሁትን እየበላችሁ በኋላ BP ወደ ላይ ወጣ፣ BP ወደ ታች ወረደ ምናምን ነገር አትጫወቱ። ራሳችሁ ናችሁ የምትበሉትን ምረጡ። እየሰማችሁ ነው። Manage your body። ምክንያቱም የእናንተ አይደለም። የማን ነው አካላችሁ? የእግዚአብሔር ነው። ጌታ ይፈልገዋል። እንግዲህ ዛሬ ይኸውላችሁ ወጥ ሙሉ ትምህርት ነው የማስተምረው ብያለሁ። ጨክኜ ነው የመጣሁት። ምክንያቱም እውነቴን ነው የምልህ፣ እኛ የእግዚአብሔር ሕዝብ ነን። የመንግስት culture አለን። እውነቴን ነው። የመጣ ነገር ሁሉ ሊያንጨባርረን አይችልም። የመጣ ነገር ሁሉ ሊያጭበረብረን አይችልም። እውነቴን እኮ ነው የምላችሁ እህቶቼ፣ እውነቴን እኮ ነው የምላችሁ። ለ human hair ገንዘብ ከምታወጡ የሰጣችሁን ጸጉር እጅ ጫኑበትና የተባረክ ጸጉር ነው፣ ውበትን ጨምር፣ እደግ በሉና ገንዘባችሁን ለ human hair ማውጣት አቁሙና ለእግዚአብሔር መንግስት ዝሩ። This is proper life። እየሰማችሁ ነው። ከምሬ ነው የምላችሁ። ለብሳችሁት የማታውቋቸውን ሱሪዎች አውጡና ለድሃ ስጡ። ሊያበሳጫችሁ ይችላል፣ ግን እውነቱ የመንግስት ባህል ውስጥ እንመለስ ከተባለ የእግዚአብሔር መንግስት ከምድር መንግስት ትለያለች። ለዚህ ነው በአእምሯችሁ መታደስ እንጂ ይህን ዓለም የዓለም pattern የኛ አይደለም። Okay። ስለዚህ እስቲ ስለ አካላችሁ ልንገራችሁ። ጥሩ ብሉ። አንድ ጊዜ በጣም የሚያስቅ ነገር ሰሙት። በቀን 2 ሊትር ውሃ ጠጡ ብሏል ብለው አገር ሁሉ ሲጠጣ፣ ሰው በቀን ስንት ሊትር መጠጣት እንዳለበት ሳይንስ ያውቃል። እኛ ግን በጣም የሆነ የ superstitious የሆነ ህይወት ጀምረናል። ማለት የሆነ ነቢይ እንዲህ ካለ እንዲህ ልንል አይደለም። Manage your life። የእውቀት የወላችሁ ባለጠግነት መሆን ይጠቅማል። እንዲህ ውሃ መጠጣት የግድ ነብይ መጥቶ ጠጣ ሊል አይገባም። ለሰውነታችሁ ጥሩ ነገር ብሉ፣ ውሃ ጠጡ፣ ኮካ አቁሙ። በጤንነት የሚኖሩ፣ የመንግስት ስራ ለመስራት የተዘጋጁ ሰራዊት የሆኑ፣ በየትኛውም ነገር ላይ ብቁ የሆኑ መስራት ይፈልጋል እግዚአብሔር። አሜን። አንድ ነገር ልጨምርላችሁ። ይኸውላችሁ ንጹህ ሆናችሁ church ኑ። እየሰማችሁ ነው። እኛ መንፈስ፣ ነፍስ፣ ስጋ ነን። መንፈስ ብቻ ብንሆን ኖሮ ችግር አልነበረውም። እንደው ምርጥ ልብስ ምናምን ላይኖራችሁ ይችላል፣ ግን ንጽህና ማንም ጋር አለ። ስለዚህ ያላችሁን ልብስ ንጹህ አድርጋችሁ ያዟት። ያላችሁን ሰውነት ንጹህ አድርጋችሁ ያዙት። አግኝታችሁኛል? ያላችሁን ነገር በንጽህና ብትጠብቁ ከሰውም ጋር ስትኖሩ ከእግዚአብሔርም ጋር ስትኖሩ ደስ ይላል። ታውቃላችሁ፣ እግዚአብሔር መጽሐፍ ቅዱሳችሁን ሂዱና ዘሌዋውያን ላይ አንብቡ። እግዚአብሔር ለእስራኤላውያኖች even የ sanitation ሕግ እንደሰጣቸው በንጽህና መኖር ምን አለ መሰለህ፣ እግዚአብሔር በመንደር ይመጣልና ሲጎበኝህና ሲመጣ እርኩስን ነገር እንዳያይ እርግጠኛ ንጽህናን ጠብቅ፣ እንደውም እርኩስ ነገር እንዳያይ። Hello፣ even የ toilet ሕግ ሁሉ ሰጥቷቸዋል። የመጸዳጃ ሕግ ሁሉ አለ መጽሐፍ ቅዱስ ላይ። ለምን ሲባል እግዚአብሔር ሰውን በሶስትነቱ ነው የሚያውቀው። እዚህ ድረስ ካልኳችሁ ይብቃችሁ። ወደዛኛው ዞሬ ለሚቀጥለው ላሳልፋችሁ። ስለዚህ ስጋችሁማ ይፈልገዋል መንፈስ ቅዱስ። አሁን መንፈስ ቅዱስ ሰው ላይ ሲያርፍ ምኑም ላይ ነው የሚያርፈው? ስጋውም ላይ ነው። ስለዚህ ስጋው ለመንፈስ ቅዱስ ሰው ካልተመቸ፣ በአካሉ እግዚአብሔርን መንፈስ ቅዱስን ካላከበረ መንፈስ ቅዱስ እንደፈለገ መስራት አይችልም። ከኔ ጋር ናችሁ? ስለዚህ ይኸውላችሁ ከአንድ ክፍል ቤት ሆኖ መስራትና ከሶስት ክፍል ቤት ሆኖ መስራት የቱ ይሻላል? ሶስቱም ክፍል ቤት። አያችሁ፣ አሁን ብዙ ጊዜ መንፈስ ቅዱስ የሚሰራው ከስንት ክፍል ቤት ነው? ከአንድ ክፍል ቤት፣ ከመንፈሳችን። ምክንያቱም መንፈሳችን በጽድቅ ምክንያት ምን ተደርጓል? ሕያው ተደርጓል። ምንም አይቆረቁረውም። ለመንፈስ ቅዱስ የሚያስቸግር ነገር የለውም። ምናችን? መንፈሳችን። ስለዚህ አሁን በጣም ብዙ ለመንፈስ ቅዱስ ችግር የሆኑት ምኖቻችን ናቸው? ነፍስና ስጋችን ነው። ስለዚህ አሁን ከስጋችን ስንነሳ ስጋችን በቅድስናና በሕያውነት ለእግዚአብሔር ምን ይሁን? ይጠበቅ። Okay፣ እሺ። ነፍሳችን ሲል እዛው መጽሐፍ ላይ አንብቡልኝ። ምን ይላል?
ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ካለ በኋላ ከዛስ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አይደለም የሚለው። Okay፣ ምን ማለት ነው? ለነፍሳችን ደግሞ የእግዚአብሔር መንፈስ ቅዱስ አጀንዳ ምንድን ነው ሲባል ደስ የሚያሰኘውን፣ በጎ የሆነውን፣ ፍጹም የሆነውን ፈቃዱን ለማወቅ በልባችን በአእምሯችን መታደስ ምን እንድንለወጥ፣ ተግባባን አይደል? እንድንለወጥና ይሄን ዓለም እንዳንመስል። እሺ ከኔ ጋር ናችሁ? ምን እንዳንመስል? የቱን ዓለም? አያችሁ፣ ስናነብ ዝም ብለን አናንብብ። የቱን ዓለም? የቱን ዓለም ነው ጥያቄው ላችሁ። ይሄን ዓለም፣ ይሄን ዓለም፣ ይሄማ ቁሳዊ ነው። ይሄ ዓለም አይደለም። ነፍሳችሁ ስለዚህ ቁሳዊ ዓለም ምን ያገባታል? አግኝታችሁኛል? እሱ አይደለም። ኤፌሶን መጽሐፍ ምዕራፍ 2 ላይ ሂዱልኝ ቁጥር 1። በበደላችሁና ሙታን ነበራችሁ። ከዛስ በእነርሱም፣ ሁሉም ሰው ያንብበዋ። 1 2 3። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ከዛስ
በአየር ላይ ስልጣን ባለው አለቃ ፈቃድ በፊት ተመላለሳችሁ።
ቆይ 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 ቆይ፣ ይኸውላችሁ እዚህ ጋር ተመላለሳችሁባት የሚል የለም የለም። Okay፣ በዚህ ዓለም ላይ የሚል አለ አይደል? በዚህ ዓለም ላይ እንደሚሰራው የመንፈስ አለቃ ፈቃድ ምን አላችሁበት? ተመላለሰ። ስለዚህ ይኸውላችሁ በበደላችሁና በሙታናችሁ ኃጢአት በነበራችሁ ጊዜ አይደለ የኖራችሁትን ኑሮ ሁሉ የኖራችሁት በማ ፈቃድ ነው? በዚህ ዓለም ላይ በሚሰራው የመንፈስ አለቃ ፈቃድ ነው። እርሱም ደግሞ የልቦናችንና አይደለ የውስጣችንን የስጋችንን ምኞት እየፈጸምን ምን አለን? ተመላለስን። የተመላለስነው ግን በምንድን ነው? በማ ፈቃድ ነው? በዛኛው ፈቃድ ነው። የዛኛው ዓለም ፈቃድ የሚባል አለ ማለት ነው። ይሄን ዓለም ምን አትበሉ። የቱን ዓለም ሲባል በየትኛው አለቃ የሚተዳደረው? በዓለም በመንፈስ አለቃ በዲያብሎስ የሚተዳደረው ማለት ነው። እነርሱ ላይ እናንተ ድሮ ምን ብላችኋል? ተመላልሳችኋል። አሁን መመላለስ አይጠበቅባችሁም። የእሱን ፈቃድ ማድረግ የለባችሁም። ስለዚህ የእሱን ፈቃድ እንዳታደርጉ ምን አድርጓለን? ሮሜ ላይ በጎና ደስ የሚያሰኝ ፍጹም የሆነውን የማንን? የእግዚአብሔርን ፈቃድ ምን አድርጉ? አውቃችሁ። ስለዚህ ይህን ዓለም አትምሰሉ ማለት የእግዚአብሔርን ፈቃድ በማወቅ ኑሩ ማለት ነው። ከኔ ጋር ናችሁ? የእግዚአብሔርን ፈቃድ በማወቅ ምን በሉ? ኑሩ። ለህይወታችን የእግዚአብሔር ፈቃድ ምንድን ነው? ትቀደሱ ዘንድ የእግዚአብሔር ፈቃድ ነው። በፍቅር ትኖሩ ዘንድ የእግዚአብሔር ፈቃድ ነው። በትህትና ትኖሩ ዘንድ የእግዚአብሔር ፈቃድ ነው። ስለዚህ በጎ ደስ የሚያሰኝና ከዛስ ፍጹም የሆነውን የማንን ታውቁ ዘንድ አይደል? ፈልጉ፣ search አድርጉ። እሱን መፈለግ ስትጀምሩ በነፍሳችሁ የዚህን ዓለም pattern ትክዱታላችሁ። የዚህን ዓለም አካሄድ ትተውታላችሁ። የቱን ስትፈልጉ? የእግዚአብሔርን ፈቃድ። ምን አይነቱን? በጎ ደስ የሚያሰኝና ፍጹም የሆነውን ፈቃድ ምን ስትሉ? ስትፈልጉ። በምናችሁ? በአይምሯችሁ መታደስ። በምን ውስጥ? በእግዚአብሔር ቃል ውስጥ መፈለግ ስትጀምሩ፣ idle መሆን ስታቆሙ፣ ይሄ ሰነፍ ጴንጤ መሆን ስታቆሙ ማለት ነው። ምንድን ነው እግዚአብሔር በምድር ላይ ሰርቼ ላልፈው የሚገባኝ ምንድን ነው ዓላማህ ብላችሁ ከእግዚአብሔር ቃል ጋር በጣም ጊዜ መውሰድ ስትጀምሩ የዓለምን መንገድ ምን ትሉታላችሁ? ትተውታላችሁ። እሺ የወሰድኳችሁ ቅድም የወሰድኳችሁ ኤፌሶን 2 ላይ የለም እናንተ ምን አላችሁበት ነው የሚለው? ተመላለሳችሁበት ይላል። እሺ ከዛ ቁጥር 10 ላይ ወረዱልኝ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ። ይኸውላችሁ ከላይ ተመላለሳችሁበት ይላል። እስቲ ላይ ጋር ሂዱልኝ አንዴ አነባበብ ምን ላሳያችሁ። እናንተም በዚያ ፈቃድ ምን አላችሁበት ይላል። ከዛ በኋላ ግን ስትቀጥሉ አንድ ጥቅስ አለች፣ አንድ ቃል አለ፣ አረፍተ ነገር ምን ይላል? ተመላለሳችሁባቸው ካለ በኋላስ
በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር።
እሺ
እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች
ከፍጥረታችን ምንድን ነበር? ከፍጥረታችን የቁጣ ልጆች በነበርንበት ጊዜ በዛኛው መንፈስ አለቃ ምን አለን? አሁን ግን እኛ ፍጥረቱ ነንና አለ ቁጥር 10 ላይ አግኝታችሁኛል። አሁን ከፍጥረታችን የቁጣ ልጆች የነበረው ተሰርዞ አሁን የማ ፍጥረት ሆነ? የእሱ ፍጥረት ሆነናልና እንመላለስበት ዘንድ ሌላ መንገድ ተሰጥቶናል። መልካሙን ስራ እንድናደርግ ሌላ መንገድ ተሰጥቶናል። ስለዚህ እርሱን ለማወቅ በአእምሯችን መታደስ መለወጥ አለብን። እንደ ዓለማውያኖች መኖር አንችልም። እንደ ድሮ አይነት ሰዎች ሆነን መቀጠል አንችልም። ወደ ጌታ ከመጣን የእግዚአብሔርን ፈቃድ ነው መኖር ያለብን። ይሄ የነፍስ አምልኮ ይባላል። በነፍሳችሁ እግዚአብሔርን እንዴት ነው የምታመልኩት ሲባል የእግዚአብሔርን ፈቃድ በማወቅ የሚኖር ኑሮ፣ እሱ የነፍስ አምልኮ ነው። ስለዚህ ስለ ሕይወታችሁ፣ ስለ ነገራችሁ ሁሉ የእግዚአብሔርን ፈቃድ ማወቅ ይጠበቅባችኋል። አያችሁ፣ አሁን መዝሙሩ እንዴት እንዳራቀን ላሳያችሁ። ነፍሴ ታመልክሃለች። Hello፣ አግኝታችሁኛል? ነፍሴ ሆይ እግዚአብሔርን አያችሁ፣ ነፍሴ ሆይ እግዚአብሔርን ባርኪ ስላላችኋት አትባርክም። ነፍስ እግዚአብሔርን እንደባረከች የሚታወቀው በጎና ደስ የሚያሰኘውን ቅዱሱን የእግዚአብሔርን ፈቃድ ማወቅ ስትጀምር ነው። አያችሁ፣ ነፍሴ ሆይ እግዚአብሔርን ባርኪ ስላላችሁ ያስባረካችኋት አይደለም። No, no, no። ነፍስ በመንፈሳዊ ዓለም እንደባረከች የሚታወቀው በጎና ደስ የሚያሰኘውን ፍጹሙን የእግዚአብሔርን ፈቃድ በማወቅ በአእምሮ መታደስ ይሄን ዓለም አለመምሰል ውስጥ ገብተን እግዚአብሔርን በመምሰል ስንኖር worship። ስለዚህ የነፍስ አምልኮ ምንድን ነው ሲባል በመዝሙር ነፍሴ ብሎ ማስመለክ አይደለም። የነፍስ አምልኮ እግዚአብሔርን ለመምሰል መቀየር። ከኔ ጋር ናችሁ? I know በጣም ብዙ ነገሩን እያፈረስኩባችሁ እንደሆነ አያችሁ። ብዙ ዘመን church ውስጥ ኖረናል። Worship worship ያደረግን መስሎን። መዝሙር የ worship መገለጫ እንጂ worship አይደለም። ደግሜ እላለሁ እንዲገባችሁ። አምልኮ ይኸውላችሁ፣ አምልኮ ሄድኩኝ እንላለን። Even church ስንመጣ ሁሉ አምልኮ ሄድን ነው የምንለው። በጣም የአዲስ ኪዳን ትምህርት መስተካከል አለበት። የአዲስ ኪዳን አማኞች church ሄደው አያመልኩም። የአዲስ ኪዳን አማኞች church ሄደው አይደለም የሚያመልኩት፣ ኑሯቸው ነው አምልኮ። የነፍሳቸው አምልኮ ምንድን ነው ብያለሁ? የእግዚአብሔርን ፈቃድ ለማወቅ በአእምሮ መታደስ በመለወጥ እግዚአብሔርን መምሰል፣ እርሱ የምን አምልኮ ነው? የነፍስ አምልኮ ነው። የሰውነት አምልኳችን ምንድን ነው? ሕያውና ቅዱስ ሆኖ በቅድስና ሰውነትን ማኖር፣ እርሱ ምንድን ነው? አምልኮ ነው። ስለዚህ church አዳራሽ ሳትመጡ ራሳችሁን በቅድስና ስታኖሩ እያመለካችሁት ነው። Hello፣ ቤተ ክርስቲያን የሚባል መሰብሰቢያ ቦታ አዳራሹ ስትመጡ አይደለም አምልኮ የሚጀምረው። አምልኮ 24 hours ይቻላል። የአዲስ ኪዳን አምልኮ በቦታ የተገመተ አይደለም። ዮሐንስ 4:24 እመኚኝ አንቺ ሴት እግዚአብሔር ምንድን ነው? መንፈስ ነው። በኢየሩሳሌም ወይም በዚህ ተራራ የማይሰገድበት ዘመን ይመጣል፣ እርሱም አሁን ይሆናል። እግዚአብሔር መንፈስ ነው፣ የሚያመልኩት ሁሉ በእውነትና በመንፈስ ያመልኩታል። ምን ማለት ነው? እግዚአብሔር ቦታ ቀጥሮ የሚመለክ አምላክ መሆኑ ቀርቶ ማደሪያ ውስጥ ገብቶ እየተመለከ ነው። እኛ የእግዚአብሔር ማደሪያ ሆነናል። የሆነ ቤት አያድርም እግዚአብሔር። ኢየሩሳሌም አያድርም እግዚአብሔር። አሜሪካ አያድርም እግዚአብሔር። ቲኬ ህንፃ ላይ እግዚአብሔር አያድርም። የትም ቦታ አያድርም። እግዚአብሔር የሚያድረው በደሙ በቀደሳቸው፣ በመንፈሱ ባጸደቃቸው፣ ማደሪያዎቼ ትሆናላችሁ ባላቸው መቅደሶቹ ነው። እኛ ነን። ስለዚህ እኛ ቤተ እግዚአብሔር ነን። አጠገባችሁ ያለውን ሰው እኔ ቤተ እግዚአብሔር ነኝ። አምልኮ እኔ ጋር ነው የሚደረገው። ህይወቴ አምልኮ ነው። መንፈስ፣ ነፍስ፣ ስጋዬን እንደተጠበቀ ሳኖረው እያመለኩኝ ነው። Worship is not singing። አምልኮ መዝሙር አይደለም። አምልኮ በመዝሙር ይገለጣል እንጂ። ፍቅራችሁን በዝማሬ ትገልጣላችሁ እንጂ ዝማሬው አይደለም worship። አሁን እኛ ግን ዝማሬውን worship አድርገነዋል። Hello፣ ዜማው አይደለም አምልኮ፣ በዜማ ይገለጣል አምልኮ። እየሰማችሁኝ ነው? አምልኮ ግን የት ነው የሚጀምረው ካላችሁኝ፣ መንፈስ፣ ነፍስ፣ ስጋ ውስጥ እኛ ጋር ነው worship ያለው። ስለዚህ የነፍስ አምልኮን እስቲ ያልኳችሁ ምንድን ነው? በጎና ደስ የሚያሰኝ ፍጹም የሆነውን የእግዚአብሔርን ፈቃድ ለማወቅ በአእምሮ መታደስ በመለወጥ እግዚአብሔርን መምሰል፣ ይሄ አምልኮ ነው። በምናችን? በነፍሳችን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ በመንፈሳችንስ worship ምንድን ነው? በመንፈሳችን አምልኮ ምንድን ነው? በመንፈሳችን አምልኮ ምንድን ነው? Okay፣ ሁለንተናችን ምንድን ነው ብያለሁ? መንፈስ፣ ነፍስ፣ ስጋ። ስለዚህ በመንፈሳችን አምልኮ ደግሞ መተርጎም አለበት። ምክንያቱም በመንፈሳችንም የምናደርገው አምልኮ ወሳኝ ነው። ከማን ጋር ላለን ህብረት? ከመንፈስ ቅዱስ ጋር ላለን ህብረት። ስለዚህ ምንድን ነው የመንፈስ አምልኮ ካላችሁኝ ህብረት ነው። Fellowship፣ fellowship።
ከማን ጋር? ከእግዚአብሔር ጋር። መጽሐፍ ቅዱስ እኮ ወደ ልጁ ህብረት አይደል? ወደ ቅዱሱ ህብረት የጠራን አይደል የሚለው? ወደ ራሱ ህብረት ምን አለን? ጠራን። በመንፈሳችን ከእግዚአብሔር ጋር ህብረት እናደርጋለን። የመጀመሪያው አዳም ከመውደቁ በፊት የሆነውን ነገር ላሳያችሁ። የመጀመሪያው አዳም ከመውደቁ በፊት የሆነው ነገር፣ መጀመሪያ አዳም ከመውደቁ በፊት እግዚአብሔር ከእርሱ ጋር በኤደን ገነት ምን ይል ነበር? ይገናኝ ነበር። ይኸውላችሁ ገነት የሚለው ቃል ትርጉሙ ምንድን ነው? Hello፣ አሁን ለምሳሌ ገነት ይባላል አይደል? ገነት ማለት ምን ማለት ነው? የአትክልት ስፍራ ማለት ነው። ገነት የአትክልት ስፍራ ነው። አሁን ሰፈረ ገነት ካላችሁ እንግዲህ አትክልት የሚበዛበት ሰፈር ለማለት መሰለኝ አይደል? ግን ገነት ማለት ምን ማለት ነው? ለምለም የአትክልት ስፍራ። ስለዚህ እግዚአብሔር ኤደንን በገነት አኖረ፣ በዚያም የፈጠረውን ሰው አስቀመጠው። እግዚአብሔርም ከፈጠረው ሰው ጋር ህብረት ያደርግ ነበር እኮ አይደለ? የት? ስለዚህ ይኸውላችሁ መንፈሱን እግዚአብሔር ለሰው መንፈስን የፈጠረበት ምክንያት ህብረት እንዲያደርግ ነው። ከማን ጋር? ከእግዚአብሔር ጋር። ስለዚህ አምልኮ በመንፈሳችን ህብረት ነው። Worship ማለት communion ነው፣ fellowship ነው። እየሰማችሁ ነው? ስለዚህ መንፈሳችን እግዚአብሔርን አመለከ የሚባለው ለህብረቱ እውቅና ሲሰጥ፣ ለእግዚአብሔር እውቅና ሲሰጥ፣ አብሮነትን ሲያከብረው worship ነው። ረስታችሁት ረስታችሁት ቅዳሜ ወይ እሁድ ትዝ የሚላችሁ አምላክ ከሆነ ያላችሁ you're not worshiping። በቀጠሮ እግዚአብሔር አይመለክም። እግዚአብሔር continuous በሆነ የፍቅር ተራክቦ ነው የሚመለከው። እየሰማችሁ ነው? ስለዚህ you have to worship him in your spirit ህብረት በማድረግ፣ ምክንያቱም እግዚአብሔር ከስትንፋሳችን ይልቅ ቅርብ ነው። ከእርሱ ጋር ህብረት ማድረግ። ህብረት አደረግን የሚባለው መቼ ነው? አሁን ለምሳሌ እዚህ ጋር ህብረት እያደረግን አይደለም። ህብረት እያደረግን አይደለም። እዚህ ጋር እያደረግን ያለነው እየተማርኩ ነው፣ እየተማራችሁ ነው። ህብረት ማለት interaction ነው። Interaction ማለት በሁለት ወገኖች መካከል የሚደረግ ልውውጥ፣ አንዱ ሲናገር ሌላውም ሲናገር፣ አንዱ ከጨበጠ ሌላው ምን ሊል ሊጨብጥ፣ አንዱ ካቀፈስ ሌላው፣ አንዱ ከሳመ ሌላው ሊስም፣ that kind of interaction ነው fellowship። እግዚአብሔር ከኛ ጋር የሚፈልገው በመንፈሳችን እንዲህ አይነት የፍቅር ተራክቦ ነው። እየሰማችሁ ነው? He wants that kind of relationship። እንደምትወዱት፣ ጊዜ እንደምትሰጡት፣ ሁሌ ለእርሱ ሀሳባችሁ conscious እንደሆናችሁ ሲያውቅ that is worship in your spirit። ስለዚህ ሰው በሁለንተናው መንፈስ፣ ነፍስ፣ ስጋ ነው። በሁለንተናው እግዚአብሔርን ማምለክ አለበት። ለምን ሲባል ከመንፈስ ቅዱስ ጋር ህብረት እንዲያደርግ። ስለዚህ የሁለንተናን አምልኮ አየን አይደል? ልትነግሩኝ ትችላላችሁ። በመንፈሴ ሳመልከው ህብረት፣ በነፍሴ ሳመልከው በጎና ደስ የሚያሰኘውን የእግዚአብሔርን ፈቃድ ለማወቅ በአእምሮ መታደስ ተለውጬ እግዚአብሔርን ስመስል፣ በስጋዬ ሳመልከው ሕያውና ቅዱስ ሆኜ በቅድስና ራሴን ሳቀርብ፣ this is worship። አጠገባችሁ ያለውን ሰው ገብቶሃል ወይ በሉልኝ። አለህ ወይ? አለሽ ወይ? ገባህ ወይ? ገብቶሃል ወይ? ደህና ነህ ወይ? እንደምን ነህ? ብርቱ ነህ? ሰላም ነህ? እሺ፣ okay። እዚህ ጋር ላብቃ፣ ምክንያቱም ከዚህ በላይ overdose ነው፣ አይምሮም ይደነዝዛል። ይበቃችኋል። ከሰዓት ግን ስትመጡ አንድ ጥቅስ ልስጣችሁና ስለምን እንደማወራ እንዲገባችሁ ፈልጋለሁ። ሉቃስ ወንጌል መጽሐፍ ላይ 2:39፣ 52ም ላይ አለ አውቃለሁ። 2:39 ላይ ሂዱልኝ። 2:39 ላይ ሂዱልኝ። መጀመሪያ ያለው እሱ ነው። ሕፃኑም አደገ 40 ሕፃኑም አደገ። ከዛስ? እሺ እንደገና ድገሙልኝ። ሕፃኑ
ጥበብን ሞልቶበት በመንፈስ ጠነከረ።
እሺ ማ አይደለም ማ ኢየሱስ ማ ኢየሱስ ምን አለ? አሁን ሕፃኑ የተባለው ማን ነው? ሕፃኑ ምን አለ? ምኑ? ሰውነቱ አይደል? ከዛ በጥበብ ምኑ? ነፍሱ። ከዛስ በመንፈስ ምን አለ? ጠነከረ። You see ኢየሱስ ሁለንተናዊ እድገት ነው ያደገው። ስለዚህ ሞዴላችን እሱ ከሆነ ከሱ ጋር ተምረን ኢየሱስ የሄደበትን ብንሄድ ኢየሱስ መንፈስ ቅዱስን እንዳሳደረ ማሳደር እንጀምራለን። ስለዚህ ሕፃኑ ምን አለ? በምኑ? አካላዊ እድገት። ከዛስ ጥበብ ሞልቶበት ምኑ? ነፍሱ። ከዛስ በመንፈስ ምን አለ? ጠነከረ። ከዛስ የእግዚአብሔር ጸጋ አይደል? 52ኛው ቁጥር ኢየሱስም በጥበብ በሞገስ በቁመት በሰውና በእግዚአብሔር ፊት አይደል? ስንት ስንት አይነት እድገት? ስለዚህ እስቲ ለከሰዓት የቤት ስራ ይሆናችሁ። ኢየሱስ ሶስት አይነት እድገት ካደገ እኛ አንድ አይነት ሁለት አይነት የሚባል የለም። ስንት አይነት ነው ማደግ ያለ? ሶስት አይነት። ሞዴላችን ማን ነው? እግዚአብሔር ይባርካችሁ። አባቶ ያመሰግንሃለሁ። በክርስቶስ ኢየሱስ ስም አእምሯችን አሁን የሚከፈት የሰማነውን ማስተዋል እንድንችል ጥበብህ ይብዛልን። ከእኛ ጋር መዋሃድ እንዲችል ማስተዋል ይሁንልን። እግዚአብሔር ሆይ እጠይቅሃለሁ፣ ይሄ እውነት ከእኛ ጋር ተዋህዶ እንዲጠቅመን በፍጹም እውቀት ብቻ እንዳይሆን ነገራችንን ሁሉ የምንቀርጽበት አቅጣጫ እንዲሆንልን በኢየሱስ ስም እንጠይቅሃለሁ። እዚህ የመጡ ህዝቦች ሁሉ በኢየሱስ ስም ልጆችህ በሰሙት እውነት ከፍ ይበሉ፣ ይለምልሙ።